በራሳቸው ፈጠራ የሞቱ የፈጠራ ባለሙያዎች። አብዛኞቹ የፈጠራ ባለሙያዎች በፈጠሯቸው ነገሮች ተጠቅመዋል፣ ገንዘብና ዝናም አግኝተውባቸዋል። ነገር ግን እነዚህ የፈጠራ ባለሙያዎች በፈጠሩት ነገር ካለመጠቀም አልፎ ጭራሽ ተጎጂም ሆነዋል። እነማን ናቸው? ቪዲዮን እስከ መጨረሻው ከተከታተላችሁት የምታውቋቸው ይሆናል። አንዳንዴ ደፋር መሆን ጠቃሚ ስለሚሆን የደፈረ ጮማ በላ ሲባል ልትሰሙ ትችላላችሁ። ይሄ ግን ሁሌም ይሳካል ማለት አይደለም። ለዚህ ደግሞ ጥሩ ምሳሌ ሊሆነን የሚችለው ካሬል ሱሌክ የተባለው የቼኮስሎቫኪያ ተወላጅ ሰው ሲሆን ያደረገው ነገርም እንኳን ለመሞከር ለማሰብም እንኳን በጣም የሚከብድን ነገር ነው። ላደረገው ነገር መነሻ ሀሳቡ ደግሞ ይሄ ነው ይባላል። በኒጋሪያ ፏፏቴ አጠገብ በሄደበት ጊዜ ግጭትን መቋቋም የሚችል ለራሱ ባሰራው በርሜል ውስጥ ሆኖ ነበር። ይህም በርሜል ቁመቱ 2 ሜትር ከ70 ሴንቲሜትር እናም ደግሞ ስፋቱ 1 ሜትር ከ50 ሴንቲሜትር ነበር። እናም ካሬል በዚህ በርሜል ውስጥ ከገባና ከተቆለፈበት በኋላ ከትልቁ ኒጋሪያን ፏፏቴ ላይ ተወረወረ። እንደ ፈጣሪ ፈቃድም ሆኖ ሕይወቱ ሊተርፍ ቻለ። እሱ ግን በዚህ አልበቃውም። ከአንድ ዓመት በኋላ ስፖንሰር ፈልጎ ሌላ ትልቅ ዝግጅት አዘጋጀ። ዝግጅቱም ሂውስተን አስትሮዳም በተባለ ስቴዲየም ላይ በበርሜል ውስጥ ተከቶ ከታች በሌላ ውሃ ማጠራቀሚያ ውስጥ እንዲወረወር ነበር። ማወቅ ያለባችሁ ነገር ደግሞ ሰውየው በበርሜል ውስጥ ተደርጎ የሚጣለው ከ55 ሜትር ከፍታ ላይ ነበር። የሁኔታውን አደገኝነት የሚያውቁ ሌሎች ደፋር ሰዎችም ቢሆኑ ተው፣ ይሄ ከመጠን በላይ የሆነ ድፍረት ነው፣ ይቅርብህ ቢሉትም እሱ ግን ለመስማት ዝግጁ አልነበረም። በመጨረሻም እንዳለው በሂውስተን አስትሮዳም ስቴዲየም ጣሪያ ላይ ወጣ። እዛም ላይ እንደሆነ በበርሜሉ ውስጥ ተከቶ ተቆለፈበት። ከዛም በርሜሉ ወደ ውሃ ማጠራቀሚያው ተወረወረ። በዛም ሰዓት በርሜሉ መሽከርከር ጀመረ። እናም ውስጥ ያለው ደፋሩ ሰው ካሬል የበርሜሉ ጠርዝ ውስጥ ይመታው ጀመረ። በመጨረሻም በርሜሉ የውሃ ገንዳ ውስጥ ሲያርፍ የካሬል የወገብና የጭንቅላት አጥንቶች ተሰባብረው ነበር። እናም ሕይወቱ አልፋለች። የሮኬት መኪኖችን ስታዩ ምን ይሰማችኋል? በጣም ደስ የሚል ፍጥነት ነው አይደል? ሊሆን ይችላል። ነገር ግን ሁሉም ነገር መጨረሻው ጥሩ ላይሆን ይችላል። ማክስ ቫሊየር የተባለው ሰው የመጀመሪያውን የሮኬት መኪና ሙከራ አድርጓል። ይህም ሙከራ በታሪክ ከተመዘገቡት ሁሉ የመጀመሪያው ነው። ቫሊየር በኦስትሪያ ተወልዶ ያደገ ሰው ነበር። እናም ቫሊየር በሮኬት የሚሰሩ መኪኖችን ነድቶ ከአንድም ሁለት ጊዜ ስኬታማ ሆኖ ነበር። በኋላ ላይ ግን የሮኬቱን ፍጥነት የበለጠ ለመጨመር ሲል አልኮልን ተጠቀመ። በሚያሳዝን ሁኔታ ይሄ ውሳኔው ደግሞ ሕይወቱን አስከፍሎታል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።